አርነት ያወጣቸዋል። የመልእክቴ ርዕስ እኮ ነው። የያዝከው እውነት አርነት ያወጣሃል፣ ነፃነት ያወጣሻል። የያዛችሁት እውነት አርነት ያወጣችኋል። እስኪ አንድ ሰው በዚህ እውነት ይበል እስኪ፣ ነፃ እወጣለሁ ይበል እስኪ፣ ውስጤ ያለው በይ እስኪ፣ የኢየሱስ መንፈስ በይ እስኪ፣ አርነት ያወጣኛል በይ እስኪ፣ ድገሚና አርነት ያወጣኛል በይ እስኪ፣ እውነትን እይዛለሁ በይ እስኪ፣ እውነት ደግሞ በይ እስኪ አርነት ያወጣኛል በይ እስኪ፣ ድገሚና አርነት ያወጣኛል በይ እስኪ። ለጌታ ለኢየሱስ ሞቅ ያለ ክብር አስገባ። የመልእክቴ ሀሳብ ሁለተኛ ዜና ምዕራፍ 18 ላይ ነው ያለው። ይህ ታሪክ በጣም ሲጀምር የሚያስደንቅ ቃል ነው። ከቁጥር 1 ጀምሮ እኔ የምፈልገው ሀሳብ ግን ከ6 7 እያለ የሚቀጥለው ክፍል ነው። ክብር ለኢየሱስ ይሁን። ለኢዮሳፍጥ ብዙ ብልጥግና ክብር ነበረው። ለአክዓብ ጋብቻ ሆነ። ከጥቂት ዓመት በኋላ ወደ አክዓብ ወደ ሰማርያ ወረደ። አክዓብም ለእርሱና ከእርሱ ጋር ለነበሩት ሕዝብ ብዙ በጎች፣ በሬዎች አረደ። ከእርሱ ጋር ወደ ሬማት ዘገለዓድ ይሄድ ዘንድ አባበለው ይላል። እንጸልያለን። በመንፈስ እንሆንና ስለ ቃሉ እንጸልያለን። የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ፣ ተባረክ፣ ከፍ ከፍ በል። አንተ ድንቅ ነህ፣ ተመስገን። ሰዓቱን ተረከብ፣ ጊዜውን ተረከብ፣ ወቅቱን ተረከብ። ስጋና ደም ጸጥ ይበል። መንፈስ ቅዱስ እንደወደድክ ተናገር። በኢየሱስ ስም እውቅና ሰጠነ። በኢየሱስ ስም ሁላቸውም ባሉበት እግዚአብሔር በአድራሻቸው መልእክቱ እንዲደርስ ጸለይኩ። ለልባቸው ተናገራቸው። በኢየሱስ ስም ይህንን ድምፅ እግዚአብሔር ማናቸውም እንዳያልፉ ጸልያለሁ። ጆሯቸው ይከፈት፣ ልቦናቸው በኢየሱስ ክርስቶስ ስም ማስተዋል ይሰጣቸው። ከዚህ ሰዓት ጀምሮ እግዚአብሔር እኔንም ትረዳኝ ዘንድ ጸልያለሁ። ጸጋ ይብዛልኝ፣ ኃይልህ ይለቀቅ። በኢየሱስ ስም የቃል ሚስጥር ይገለጥ። በክርስቶስ ኢየሱስ ስም አዲስ ነገር ይሁን። የቃልህን ምንጭ አብራልን። አዲስ ነገር ይሁን። በኢየሱስ ስም እውቅና እንሰጥሃለን። አሜን። ክብር ለኢየሱስ ይሁን። በዚህ የእግዚአብሔር ቃል ስንመለከት ሁለት ነገስታት ወደ ሬማ ዘገለአድ እንደሄዱ እንመለከታለን። በዛም ደግሞ አንድ አካብ የሚባል ንጉስ ነበርና ያ ንጉስ፣ ልጆችን ድምፃቸውን አንዴ ካላስቸገርኳቸው፣ ክብር ለኢየሱስ ይሁን። አገልጋዮች ተባበሩኝ፣ ሀሳብ እንዳይሰረቅ። እናንተ ደግሞ ወደ እኔ ትኩረታችሁን አድርጉ። ክብር ለጌታ ይሁን። እና ሁለት ነገስታት ናቸው። አንዱ ኢዮሳፍጥ ነው፣ አንዱ ደግሞ አካብ ነው። እና እግዚአብሔር አንድ ነገር ሊያደርግ በአካብ ላይ ተነሳ እና እንዲህ አለው፣ ብልጥ ስለሆነ ኢዮሳፍጥን እንዲህ አለው፣ እባክህ ወደ ቤቴ ና፣ ናና ጠይቀኝ፣ ናና ጎብኘኝ፣ ና ወደ ቤቴ አስተናግዳለሁ አለውና አባበለው ይላል። ለምንድን ነው ኢዮሳፍጥ ወደ አካብ ቤት ሄደው ካላችሁን፣ አንደኛ የሄደበት ምክንያት የጋብቻ ዝምድና አላቸው። ወይ ልጁን አግብቷል፣ ማንን እንዳገባ አይናገርም። ወይ ደግሞ የሆነ የተጋባ ቤተሰብ አለ። ዝምድናቸው በዚህ የተሳሰረ ነው። ከዚህ የተነሳ ኢዮሳፍጥ አክዓብን ሊጠይቀው ወደ ቤቱ ሄደ። በዛ በሄደበት አረደለት፣ የሚያስፈልገውን ሁሉ አዘጋጀለት፣ ሰጠው። ከዛ በኋላ ግን እግዚአብሔር ለካ ከፊት የደገሰው ከባድ የሞት ድግስ ነበር። ኢዮሳፍጥ ደግሞ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚወድ፣ ለእግዚአብሔር የሚኖር አገልጋይ ነው። ከዛ እንዲህ አለ፣ ኢዮሳፍጥ ሆይ በጠላት ተከብቤያለሁ፣ ጨንቆኛል፣ ጠላቶቼ ተነስተዋል፣ ምን እንደማደርግ አላውቅም። ነቢያት ሰብስቤያለሁ። ይሄ 400 ነቢያት በሙሉ እየተነበየ እየነገረኝ ነው። ውጣ፣ ውረስ፣ መንገዱ በፊት ነው፣ ይከናወንልህ እያሉ እየተነበዩብኝ ነው አለ። ኢዮሳፍጥ ደግሞ ቆም አለና ይሄ ትንቢት አለ መመርመር አለበት፣ ከእግዚአብሔር ነው ወይስ ከሰው ነው የመጣው? ትንቢቱ ከየት ነው ብሎ ኢዮሳፍጥ ቆም ብሎ እንደው ንጉሥ ሆይ አለው ካላስቸገርኩ በዚህ ከተማ ላይ ሌላ ነቢይ የለም አለ። እሱማ ደግ ትንቢት አያመጣም እንጂ አለ አለው። ከጎን ያለው ሰው ነካ አድርገውና ደግ ትንቢት አትፈልግ በለው። መልካም ትንቢት አትፈልግ።
በለው። ተመለስ ካለ ትመለሳለህ በለው። ተስተካካይ ካለች ትስተካከያለሽ በለው። የሚያሞቅ ትንቢት የለም በለው። እግዚአብሔር ካልተናገረ በለው አንናገርም በለው። እውነትም በለው እስኪ አርነት ያወጣናል በለው እስኪ። ክብር ለኢየሱስ ይሁን። እና እንዲህ አለ፣ መልካም ትንቢት አያውቅም። ትንቢቱ በቃ እንቅጭ እንቅጩን ነው የሚናገረው። ስለዚህ ለእኔ መልካም ትንቢት አይተነብይልኝም፣ እሱንም አልጠራም አለ። ኢዮሳፍጥ ቆም አለና ንጉሥ ሆይ አለው፣ ተው እንደዚህ አትበል። ይሄ አንተ reject ያረከው ሰውዬ ትክክለኛ አገልጋይ ሳይሆን አይቀርም። ይልቁን እኔ የተመቸኝ አገልጋይ ይሄ ብቸኛውን አገልጋይ ጥሩልኝ። ሌላ ባጋታ ጋር ብቸኛውን አገልጋይ እስቲ ይጠራ አለው። ኢዮሳፍጥ አለው፣ አቤት። አንተ አልክ አለው። አዎ ብያለሁ ንጉሥ። አሁን ሎሌዎችን ላክና ይሄ ሚክያስ የሚባል አገልጋይ ጥሩት ካለበት። ተጠራ፣ መጣ። ሎሌው እንዲህ ያለው መንገድ ላይ ሊያሳምነው፣ እባክህ ሚክያስ ሆይ አንተ እንደሆነ እውነት እውነቱን ነው የምታፈራርጠው። እባክህ ትንቢቱን ትንሽ አሻሽለው፣ ቀድሞ ከተነበዩ ነቢያት ጋር እንዲመሳሰል አሻሽለዋል። ጸጥ አለ። ግድ የለም ስንደርስ ውጤቱ ይለያል። ከጎን ያለውን ሰው ንካውና ስንደርስ ውጤቱ ይለያል በለው። እንዲህ እያፈጠጥክበት ፊት ለፊት ስንደርስ ውጤቱ ይለያል በለው።
ስንደርስ ውጤቱ ይለያል።
የዱቤ አንጣላም በለው።
የዱቤ አንጣላም።
ስንደርስ ውጤቱ ይለያል በለው። ግድ የለም አለው እንድረስ። ከዛ በኋላ እግዚአብሔር የሚለኝን፣ ያው እግዚአብሔር ምስክሬ ነው። እግዚአብሔር የሚለኝን እንቅጩን ነው የምናገረው። ወደ ግራም አልልም፣ ወደ ቀኝም አልልም። የነገረኝን ከመናገር አልመለስም። አይ አንስማማ የምትሉ ከሆነ ከዚሁ ልመለስ ሲለው፣ ኧረ ግድ የለም አለው። ሄደና 400 ነቢያት እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይለኛል? ውጣ ውረስ ይላል። ጠቅላላ በሙሉ 400 ውጣ ውረስ ነው ሰውየውን ሊያስገድሉት። ይሄ ብቸኛ የእግዚአብሔር ሰው መጣ ከጫካ ከተደበቀበት። ምንድን ነው አለ? ምንድን ነው የምሰማው ትንቢት? ጠቅላላ የሚተነብዩት መልካም ነው። ለምን እንደሆነ ልንገራችሁ። እየበሉ ነው። አክዓብ ቤት ጮማውን ይቆርጣሉ፣ ያለውን ነገር ይሰበስባሉ። የሚገዙት ለካ ለሆዳቸው። እግዚአብሔርን ወክሎ የቆመ አንድ ሰው እንኳን እዛ መካከል አልነበረም። ከዛ የኔ ጌታ ክብር ለኢየሱስ ይሁን። ይሄ ሚክያስ ትንቢቱን እንደነሱ ሊያሻሽል ፈለገ። እንግዲያውስ ለምነኛል። አዎ መሞት ነው የፈለግከው፣ እኔም ልዋሽ ነው አለው። አዎ በል እንግዲያስ ሂድ ውጣ ተከናወን አለው። ሲለው አንተ የእግዚአብሔር ሰው አለው። አቤት። እንዳትዋሸኝ እውነቱን ንገረኝ ፈለክ አለው። በል እንግዲያስ እነግርሃለሁ፣ ያዝ አለው። የኔ ቤዲጋ ጨበጥ አድርገውና ያዝ በለው። እውነቱን እነግርሃለሁ በለው።
እውነቱን እነግርሃለሁ።
ያዝ በለው።
ያዝ።
የሚያድነው በለው።
የሚያድነው ይሄ እውነት ነው።
ይሄ እውነት ነው በለው። የሚያድንሽ ማለት ይሄ እውነት ነው በለው።
የሚያድንሽ ይሄ እውነት ነው።
ሰው በውሸት አይድንም በለው።
ሰው በውሸት የሚድነው በእውነት ነው።
የሚድነው በእውነት ነው በለው። ያዳነን እኮ በለው።
ያዳነን እኮ እውነት ተገልጦ ነው።
እውነት ተገልጦ ነው በለው። ያዳነን እውነት ተገልጦ ነው። ክብር ለኢየሱስ ይሁን። ከዛ እንደዚህ አየው። መልካም መልካም ትንቢት ነበረ ከዚህ በፊት፣ በተቃራኒው እኔ መልእክት አለኛል። ምን አይነት ነው ትንቢቱ? የእስራኤል ጭፍሮች ተበትነው አየው። እረኛ እንደሌላቸው በጎች ተበታትነዋል፣ ብቻቸውን አየው። ንጉሥ በሰላም አትመለስም፣ ትሞታለህ። ሬሳ ነው ተጎትቶ የሚመጣው። አሁን ጠቅላላ የተነበዩልህ መልካም ትንቢት ሁሉ ውሸት ነው። ክብር ለኢየሱስ ይሁን። ከጎን ያለው ሰው እውነት ብቻ አትፈልግ በለው። ምን ክብር ለኢየሱስ ይሁን። ከነዛ መካከል አንዱ ጎልማሳ መጣና ይህንን እውነት ተናጋሪው ነቢይ በጥፊ መታው። አንተ አለው፣ ይሄ ትንቢት ከኔ እንዴት አልፎ ነው አንተ እንደገና በተቃራኒ ትንቢት የምታመጣው? እኔ የተነበይኩት ትንቢት ልክ ነው አለ። እንግዲያውስ አንተም የተነበይክበትን መንፈስ ልንገርህ አለው። የተነበይክበት መንፈስ የሐሰት መንፈስ ነው። ዛሬ ከምድሪቷ ላይ የሐሰት መንፈስ ይመታል ብሎኝ እኮ ነው የመጣሁት። የሐሰት መንፈስ ይመታል። ከቤት ላይ የሐሰት መንፈስ ይመታል። ከኑሮ ላይ የሐሰት መንፈስ ይመታል። አንተን ከመልካም መንገድ የሚያወጣ መንፈስ ዛሬ ይመታል በኢየሱስ። ለካ እነዚህ ነቢያቶችም ወደው አይደለም፣ ተይዘዋል። ለምን ሲለው እግዚአብሔር አለው፣ አንተ ሰውየው ምን አይነት መንፈሳዊ ልቀት ውስጥ ነው ያለው? 400 ነቢይ እየተነበየ እንዴት ትንሽ እንኳን ትክክል ነው ብሎ አይጠጋጋም? 400 ቀርቶ 800 ቢተነብይ አለ እጥፍ ቢሆን እውነቱ ግን ይሄ ነው። አትመለስም ንጉሥ ሆይ አትመለስም አለ። ክብር ለኢየሱስ ይሁን። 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 ከዛ የተነበያችሁበት መንፈስ፣ የተናገራችሁበት መንፈስ፣ እግዚአብሔር እንዲህ ብሎኛል፣ በነቢያቱ አፍ ላይ የሐሰትን መንፈስ አደርጋለሁ ብሏል። ይሄ እየተናገራችሁበት ያላችሁት ድምፅ ምንድን ነው አለ? የሐሰት መንፈስ ነው። ከየት ነው የመጣው? ከእግዚአብሔር። እናንብበው ቃሉን እስኪ። ዤላ ባጋዳጋባ ቁጥር 22። አሁንም እነሆ እግዚአብሔር በእነዚህ በነቢያት አፍ ሐሰተኛ መንፈስ አድርጓል። እግዚአብሔር በአንተ ላይ ክፉ ነገር ተናግሯል። ክብር ለኢየሱስ ይሁን። ይህንን ትንቢት እየተነበዩ ያሉት በምንድን ነው? በሐሰት መንፈስ። ይሄ የሐሰት መንፈስ ምንድን ነው ካላችሁኝ፣ ከእግዚአብሔር በነቢያቱ አፍ ላይ የተቀመጠ ነው። ለምንድን ነው እግዚአብሔር የሐሰት መንፈስ ያመጣው ካላችሁ፣ እግዚአብሔር አክዓብን ሊያጠፋው ፈልጓል። እንዳይመለስ ፈልጓል። ግን ድምፁን ያውቅ ዘንድ በዚህ በሚክያስ በኩል እግዚአብሔር ትንቢት ተናገረው። ከዛ ይህንን ሰውዬ በሰላም ከተመለስኩ ሚክያስ እገልሃለሁ፣ ያ የተናገርከው ትንቢት ካልተፈጸመ እገልሃለሁ። እኔ ድል አድርጌ እስከምመጣ ድረስ ግን እነዛ 400ዎቹ በሙሉ በልተው በሰላም ሄዱ። ይሄ አንድ ነብይ ግን ታስሮ ወደ ግዞት ቤት ገባ። መልእክቱ ምን እስከሚል ድረስ? እስከሚፈጸም ድረስ ግዞት ቤት፣ እስር ቤት ገባ። ሰው እውነትን ተናግሮ እስር ቤት ይገባል። ሰው የእግዚአብሔርን ነገር አድርጎ እስር ቤት ይገባል። ሐሰተኛ መታሰር እየተገባው፣ የዋሸ መታሰር እየተገባው እንዴት እውነትን የያዘ ይታሰራል? እንዴት እውነትን የተናገረ ሰው ይታሰራል? ግዞት ቤት አስገቡትና እንዲህ አለ አክዓብ፣ የመከራ እንጀራ መግቡት አለ። ዛሬ በኢየሱስ ስም የመከራ እንጀራ እንድትመገብ ያደረገ ከቤት ይነቀላል። የመከራ እንጀራ ከቤትሽ ላይ ይነቀላል። በውሸት፣ በሐሰት፣ በሽንገላ፣ በልዩ ልዩ ነገር ተቀነባብሮ መጥቶ የሐሰትን እንጀራ ሊመግቡሽ የወጡ፣ ያንቺ ያልሆነውን እንጀራ ሊመግቡሽ የወጡ ዛሬ እግዚአብሔር ይነቅለዋል። የመከራ እንጀራ ከቤትሽ ሲነቀል አያለሁ። ከቤትሽ ሲመታ አያለሁ። እግዚአብሔር እንዲህ ብሎ መጥቻለሁ፣ የመከራ እንጀራ ተነቅሏል። ከቤት የመከራ እንጀራ ተመቷል። በኢየሱስም የመከራ እንጀራ ተመቷል። ቀኝን እንደዚህ ጨበጥ አድርግና እውነትን እናገራለሁ በል እስኪ። ከእውነት ፈቀቅ አልልም በል እስኪ። እውነት ደግሞ ነፃ ያወጣኛል በል እስኪ። ድገሙና ነፃ ያወጣኛል በል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና የመከራ እንጀራ ይመገብ፣ ይሰቃይ፣ ይቀጥቀጥ አሉት፣ አጎሳቁሉት አለ። ንጉሱ ይህንን መልካም ነቢይ አስሮ ወዴት ሄደ? ወደ ጦርነት ሄደ። ሊሳካለት ከጎን ያለው በለው በለው በለው፣ ሊሳካልህ በለው፣ አይሳካም በለው፣ የማይሳካው በለው ውሸት ስለሆነ ነው በለው፣ ሰውን እያሰቃዩ በለው፣ ስኬት የለም በለው፣ ድገምና በለው።
የማይሳካው ውሸት ስለሆነ ሰውን እያሰቃዩ ስኬት የለም።
ሊሳካለት አስሮ መልካም ትንቢት ያመጣው ሰውዬ ቢመስለው እኮ መልካም ትንቢት ነው ያመጣለት።
የሚያድነው ትንቢት ነው። ታዲያ የእግዚአብሔር ሰው ሆይ ምን ላድርግ ብሎ ጠይቆ አይጸልይም? በእግዚአብሔር ፊት አይሆን አይጾምም፣ አይጸልይም። ክፉ ትንቢትስ ቢመጣ ልመለስ እስቲ ልውደቅ በእግዚአብሔር ፊት ፊቱን ልፈልግ አይልም። እሱ ግን እሰሩታል፣ እሰሩት፣ የመከራ እንጀራ መግቡት፣ ቀጥቅጡት፣ አሰቃዩት፣ እኔ ድል አድርጌ እመጣለሁ አለ። ድል አታረግም አለ። ይሄ ነብይ ጠበቀ። በጣም የሚገርመኝ እዚህ ጋር ነው ተኮር ማድረገው። ኢዮሳፍጥና አክዓብ ልብሳቸውን ለበሱና ወደ ጦርነቱ ምድር ሄዱ። ጦርነቱ ምድር ላይ ሲሄዱ የሆነው እንደዚህ ነው። ኢዮሳፍጥን ሲያዩ አሁን አለው ከኢዮሳፍጥ ጋር የሚመጣው ንጉሱ ነው። ስለዚህ ከኢዮሳፍጥ ቅርብ የሆነው ማን ነው? ለኢዮሳፍጥ ቅርብ የሆነው አክዓብ ነው። ስለዚህ አሁን አግኝቼዋለሁ ብሎ ቀስተኛ አጠመደ፣ ቀስቱን ገተረ። ክብር ለኢየሱስ ይሁን። ዛሬ ይኸው ከቀስታችሁ ጠላት አያመልጥም። አልሰማኸኝም መሰለኝ። ከቀስታችሁ ጠላት አያመልጥም። አንተ ጴንጤ የለም እንደዚህ ቤት ዛሬ ልተነብይ ነው ዛሬ በኢየሱስም ዛሬ ጠላታችሁ ቀስታችሁ ውስጥ ይገባል። ጠላትሽ ቀስትሽ ውስጥ ይገባል። ቀስት ውስጥ ይገባል። በኢየሱስም ጠላት ቀስት ውስጥ ይገባል። ከዛሬ ቀን ጀምሮ ቀስት ውስጥ ይገባል። የወረወርከው ጥይት ይመታልሃል። የወረወርሽው ይመታልሻል። በኢየሱስም ስትል ይፈርሳል። በኢየሱስም ስትል ይመታል። በኢየሱስም ስትል ይወድቃል። በኢየሱስም ስትል ይብረከረካል። በኢየሱስም ይገለበጣል። አንድ ሰው በኢየሱስም ይበለኝ። ድገሚና በይው እስኪ፣ በይው እስኪ መጨረሻ የመከራ እንጀራ በይ እስኪ፣ ከቤቴ ተመታ በይ እስኪ፣ ተመታ ተመታ። አትሰቃይም። እውነትን ይዘህ፣ ሕይወት የሆነውን ጌታ ይዘህ፣ አዳኝ የሆነውን ጌታ ይዘህ እንካ ልንገርህ፣ እግዚአብሔር በሐሰተኞች ፊት ያከብራል። በሌቦች ፊት ያከብራል። በወንበዴዎች ፊት ያከብራል። በነጣቂዎች ፊት እግዚአብሔር ያከብራል። ሰው እግዚአብሔር ያከብረኛል ይበል። ሃሌሉያ። ከዛ በኋላ አክዓብ ሰረገላው ላይ ሆኖ ለጦርነት ሲወጣ እንዲህ ያለ አንድ ወጣት ጎልማሳ አገኘውና ጠላቴን አግኝቼዋለሁ አለና ሳብ አድርጎ ሲወረውር በትከሻው መሃል ተቀረቀረ። ዛሬ በጠላት ትከሻ ላይ ይቀረቀራል። ማንሳት እስከሚያቅተው ድረስ ይሰበራል። ለአንተ ጎንበስ ብሎ ሊያነሳው ያለ የጦር መሳሪያ ዛሬ ይሰበራል። አንተ ካንተ ላይ ይመታል ያልኩ ካንተ ላይ የተነጣጠረ ነገር ጠላት ተሰበረ፣ ተሰበረ፣ ተሰበረ። ያነጣጠረው ከአንተ ላይ ተመቷል። ከዛ ኢዮሳፍጥ እንዲህ አለ፣ ወደ እግዚአብሔር ጮኸ። ንጉሱ መስሎት አክዓብ መስሎት ሊገሉት መጥተው ነበር። እግዚአብሔር ሆይ እንዴት ያለ ስራዬ እሞታለሁ? አረ ድረስልኝ። የሚፈለገው ሌላ፣ እኔ ልሞት ነው እንዴ? አንዳንድ ሰው እኮ ከእናንተ ጋር ተጣብቆ ሊያስገድላችሁ ይፈልጋል። ያለ ስራችሁ የሰራው እሱ፣ የሰረቀው እሱ፣ ያጭበረበረው እሱ፣ የነጠቀው እሱ፣ ከእግዚአብሔር ጋር የተጣላ እሱ አንተ ላይ መጥቶ ጥብቅ ይልና የሌባ ጓደኛ ተብለህ ትገባለህ። ዛሬ ግን እግዚአብሔር ያወጣሃል እያልኩ፣ እውነት አርነት ያወጣሃል እያልኩ ነው። እኔ ጌታ ምስክሬ ከማን ፊት እንዳለ አላውቅም። ይሄ መከራ ከማን ፊት እንዳለ አላውቅም። ዛሬ ግን ይህንን የመከራ እንጀራ ገልብጬዋለሁ። በኢየሱስ ስም ገለበጥኩ። በኢየሱስ ስም ገለበጥኩ። አንድ ሰው ተገለበጠ ይበል። አልበላውም በል እስኪ። የመከራ እንጀራ አትበላም ከዛሬ በኋላ። የለቅሶ እንባ ያለበት፣ ድካም ያለበት፣ ጉስቁልና ያለበት፣ እንደገና ጠዋት ለቅሶ፣ ማታ ለቅሶ፣ ከሰዓት ሊያልቅ ነው፣ በቃ አለቀ፣ ትንሽ ነው፣ ምን ይሻለኛል፣ ላብቃቃው፣ ወር አይደርስም፣ ሳምንት አይደርስም። ጌታ ነው ምስክሬ። ዛሬ ከቤት ተነቀለ። አቸከተከባራባጆ ተነቀለ በኢየሱስ፣ ተነቀለ በኢየሱስ፣ ተነቀለ በኢየሱስ፣ ተነቀለ በኢየሱስ። ከቤትሽ ተነቀለ፣ ከአገልግሎት ተነቀለ፣ ከጤና ላይ ተነቀለ፣ ከሰላም ላይ ተነቀለ፣ ተነቀለ። የመከራ እንጀራ ተነቀለ። ሰው ተነቀለ ይበላል።
እግዚአብሔር ቀን ሲያመጣ 400ውን ይገለብጥና ብቻውን ያከብረዋል። ብቻውን ያከብረዋል። ዛሬ እግዚአብሔር እንደዚህ ያደርጋል። አዋጁን ይገለብጥና ያከብርሻል። የእውነት አምላክ ጣልቃ ይገባል። ጣልቃ ይገባል። ጣልቃ ይገባል። ቢዘገይም እኮ በእርግጥ ይመጣል።
ሁሉንም ነገር አዲስ ያደርጋል።
በቀጠረው
ሰዓት በራሱ ጊዜ እሱ ይደሰታል ሐዘን ትካዜ። እሱ ብዬ የምን ጭንቀት፣ እሱ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ።
ቢዘገይም እኮ
በእርግጥ ይመጣል፣
ሁሉንም ነገር
አዲስ ያደርጋል።
በቀጠረው
ሰዓት በራሱ ጊዜ
እሱም ይገሰጻል
ሐዘን ትካዜ። እሱ ብዬ የምን ጭንቀት፣ እሱ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ጌታ ብዬ የምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ።
ቢዘገይም እኮ በእርግጥ
ይመጣል፣ ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በሱ ይገሰጻል ሐዘን ትካዜ። እሱ ብዬ የምን ጭንቀት፣ እሱ ብዬ
አይሆንብህም።
ያለ ስጋት ልቀመጥ እንጂ ተዘልዬ። ጌታ ብዬ የምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ሁሉንም ነገር አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ ሐዘን ይገፈፋል፣ ሐዘን ትካዜ። እሱ ብዬ የምን ጭንቀት፣
ዋቺ ከሪያ ዛሬ እንደዚህ አምልኮ ይነቀላል።
ያለ ስጋት ልቀመጥ እንጂ ጌታ ብዬ የምን ጭንቀት፣ ጌታ ብዬ
የመከራ እንጀራ ይነሳ።
ያለ ስጋት ልቀመጥ እንጂ ተዘልዬ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉንም ያደርጋል። ድንገት ይመጣል፣ ድንገት ይመጣል፣ ድንገት ይመጣል፣ ሁሉንም ይለውጣል።
ዞር በል ጠላቴ አትረብሽ።
ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባት የሆነኝ። ስንቱን አልፌያለሁ በሱ ብርታት በጀርባው ይዞኝ፣ አሁንም ታማኝ ነው የኔ ጌታ መጥቶ ሊረዳኝ። አንተ ውሸት ነው ተናግሮኛል፣ እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝ ቃል ይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ
ውስጤ የለበሰው። ሃሌሉያ። ከዛ የሰውዬ መጨረሻው ምን ሆነ? እንመልከተው እስኪ። ክብር ለኢየሱስ ይሁን። ቁጥር 33 ላይ አንድ ሰው ቀስቱን በድንገት ገትሮ የእስራኤልን ንጉሥ በጥሩሩ መጋጠሚያ በኩል ሳምባውን ወጋው። ዛሬ የጠላትን ሳምባ ይወጋ። አነጣጥሮ ሳምባውን ወጋው። አልሰማም ያለው ዛሬ ይወጋል። ጂሊያቦስ ሸገቬሪያ ዛሬ ጌታ ምስክሬ ከዚህ ከጽድቅ መገኛ ቤተክርስቲያን የተወረወረ ቀስት አይስትም። ሌቫራ ዲጋቫኒያማ ሎቫራ ሴኬቬኒያማ ጋቦባ ሊያነሳው ያለውን መሳሪያ በትከሻው ቀርቅረን እናስጥላል። ሊያነሳ ጎንበስ ሲል ተቀረቀ። በጠላትን ዛሬ ማሎስ ሲጋቫኒያ ጋቫኒያ ዛሬ በጌታ በኢየሱስ ስም ሰንጥቆ ይገባል። ላላባስ አልሰማም ያለ ዛሬ የእግዚአብሔር ጣት ይገለጥበታል። የእግዚአብሔር ጣት ይገለጥበታል። የእግዚአብሔር ጣት ይገለጥበታል። እስቲ ተወጋ በለው፣ ድገሙና በለው እስኪ። ከዛ በኋላ ምን ሆነ? ሰረገላኛውን ተወግቻለሁና እጅህን ግታ፣ ከሰልፍም ውስጥ አውጣኝ አለው። በዚያን ቀን ሰልፍ በረታ። የእስራኤል ንጉሥ በሶርያውያን ፊት እስከ ማታ ድረስ በሰረገላው ላይ ራሱን ይደግፍ ነበር። ፀሐይ በገባ ጊዜ ሞተ። የተወጋው አይድን፣ የተወጋው አይድን። በጎን እንዲህ በለውና በጆሮ ነው ያልኩት። እስከ ወዲያኛው ነው የሚሸኘው። ምክንያቱም ማን ተናግሯል? መጀመሪያ በሚኪያስ በኩል እግዚአብሔር አልተናገረም? አላው እረፍ፣ ትወርሳለህ፣ ይሳካልሃል፣ ይሆንልሃል፣ ትበረግዳለህ፣ በዚህ ወጣ፣ በዚህ መስኮት አለ፣ በዚህ በራ። እሱ አይደለም ትንቢት አለው። እና ትንቢት ማለት የእግዚአብሔርን ድምፅ ሰምቶ መከተል ነው አለው። ሀጂ ጊቫና ሀዳና ነቢያቶች ስማ፣ መልካም ስለተመኙልህ የምታገኝ አይምሰልህ አለው። እና ምን ላድርግ? የእግዚአብሔርን ቃል ብትሰማ ላንተ መልካም ይሆንልሃል። ካልሆነ ግን እረኞች እንደሌላቸው ይበተናል። ሰውየው ተወጋ፣ ጠዋት የተወጋ እስከ ማታ ቅስስ ብሎ ሞተ ይላል። ዛሬ በኢየሱስ ስም የጠላት ሽንጥ ይወጋ። እኔ ከደምና ስጋ ጋር አይደለም ውጊያዬ፣ መንፈሳዊ ዓለም ላይ ያሉ በራሪ መናፍስቶች ይወጋል። የሌበዲጋ ማራዲጋ አሲም የሚለቁብህ ክንፋቸው ይሰበራል። ሌሊትን የሚያስጨንቁ ክንፋቸው ይሰበራል። ያሳደዱ ክንፋቸው ይሰበራል። የተገዳደሩ ዛሬ ክንፋቸው ይሰበራል። በቤታችሁ ላይ እግዚአብሔር ድንገት ጣልቃ ይገባል። የሌሊቱ ተመዳቢ አውሬ ዛሬ እግዚአብሔር ይወጋል። የቀኑ ተመዳቢ አውሬ ዛሬ እግዚአብሔር ይወጋል። በቀን ላይ የተመደበ መንፈስ ይመታል። ኢየሱስ ተመታ በኢየሱስ፣ ተመታ በኢየሱስ። አንድ ሰው ተመታ ይበል።
ኢየሱስ ጌታ
ልናገር አይደል? ምንኛ ነው የምችል? ያው ሁሉንም ቋንቋ ስለምችል ብዬ ዓለም አቀፍ ነኝ። እሺ ትችላለህ እኮ አልኩህ እኮ። እና ክብር ለኢየሱስ። አማርኛ ብቻ ነው የምችለው። ቀጣይ ግን ወደፊት ሁሉንም እናገራለሁ። ክብር ለኢየሱስ ይሁን። ከፊትህ ሲወጋ ያለ እንዲህ እየተሳበ እየተጎተተ ሲመጣ ዛሬ ግን አደቀቀው፣ ደቀቀ በኢየሱስ ስም። አይምሮ እንዲህ የወጣ መንፈስ ኃይሉ ሲመታ ያለ ከዚህ ሰዓት በኋላ መዘግየት አይሆንም። ያዘገየን በኢየሱስ ክርስቶስም አሁን መትቼዋለሁ። ተመታ በጌታ በኢየሱስ፣ ተመታ በኢየሱስም። አጋንንት እስራት ውስጥ ያሉ ቤተሰቦች አዩ። በጨለማ እስራት ውስጥ ያሉ ቤተሰቦች አዩ። የት ነው ያሉት? እ? ክፍለ ሀገር። ፈጠን በላ፣ ጊዜ የለኝማ። ዛሬ እሱን መንፈስ ልገልብጠው። አንተ መለቀቅ ይሆንልሃል። ከዚህ በኋላ የሚይዝ ኃይል የተመታ ይሁን። አንተም ለእግዚአብሔር ትኖራለህ። ዛሬ እንደመጣው ቃል ማለት ነው። እንደ ነብይ ሚክያስ መልካም አልተነብይም ዛሬ። አንተም ለእግዚአብሔር ትኖራለህ፣ እግዚአብሔርም ለአንተ ይኖራል። እንደዚህ ይላል፣ እናንተ በቃሌ ብትኖሩ እኔ ደግሞ በእናንተ እኖራለሁ።
አንተ በቃሉ ስትኖር ነው አንተ ውስጥ የሚኖር። ከዛ እየቀደመ ነገሮችን ያስተካክልልሃል። እግዚአብሔር ከፊት ይወጣል፣ ነገሮች ይስተካከላሉ። እግዚአብሔር ከፊት ይወጣል፣ ነገሮች ይስተካከላሉ። ዛሬ ጫካ በእሳት ሲበላ ያለው በእሳት ተበላ በጌታ በኢየሱስ። ነገሮች ተለቀዋል በኢየሱስ። ከዚህ ሰዓት ጀምሮ የተያዘ ጭግግ ያለ ዝም ዝም ያለ ነገር ቀስቅሼዋለሁ። አድፍጦ ሊበላ የወጣውን ዘንዶ እግዚአብሔር ሲወጋ ይቻላል። በጌታ በኢየሱስም ከፊት በዚህ አንድ ወር ውስጥ የተደገሰ የሞት ጽዋ ሲደፋ ይቻላል። በጌታ በኢየሱስም ሰኔ ወር ላይ የተደገሰ ድግስ አለ። የሚሆን ምልክት አለ፣ ግን ምንም አትሆንም። እግዚአብሔር ጣልቃ ገባ፣ ጣልቃ ገባ፣ ጣልቃ ገባ፣ ጣልቃ ገብቶላል። ሰኔ ላይ ሊገል የወጣ መንፈስ ተቀድሟል። በኢየሱስም ተቀድሟል። በኢየሱስም ተቀድሟል። በኢየሱስም ተቀድሟል። እግዚአብሔር ጣልቃ ገብቷል። በዚህ ተመሳሳይ ወር በሚቀጥለው ወር የሞተ ሰው አየው። ማን ነው የሞተው? የቆየ ታሪክ ነው ማወራው። በሚቀጥለው ወር አሁን ከፊታችን በያዝነው ወር የሞተ ሰው አየው። ያንን ኪዳን አድርጎ አሁንም ሊደግም ወጥቶ አየው። በኢየሱስም አይሆንም፣ አይሆንም። ከለከልኩ በጌታ በኢየሱስ። እግዚአብሔር ጣልቃ ገብቷል። ነገሮችን አስለቅቄያለሁ። የሟርት ስራ ፈርሷል። የድግምት ስራ ፈርሷል። በኢየሱስም እግዚአብሔር ከሌለበት ህይወት ነጥቄ አወጣው። በኢየሱስም ነጥቄ አወጣው። ከዚህ በኋላ እሱ ባሰመረልህ መስመር ብቻ ትሆናል ጉዞ። እግዚአብሔር ጣልቃ ይገባል። ተከናወን። እግዚአብሔር በኃይሉ ከፍ ያለው ነገር እግዚአብሔር ያወራ ልክ ነው። አዎ፣ አጨብጭብ። ዛሬ እተነብያለሁ፣ በቤታችሁ ላይ እግዚአብሔር ጣልቃ ይገባል። ትንቢት ትንቢት ብሎኛል ዛሬ። ሊቫና ዶጋ ጃን ያማጋ በኢየሱስም የተያዘ ነገር ዛሬ ይለቀቃል። የመከራ እንጀራ ሊመግብ የወጣ ዛሬ ይነቀላል። ማቲያሮስ ማዕድህ በኢየሱስም ሰፊ ይሆናል። ቁም አንተ እዛ ከኋላ የተቀመጠ ተነስ፣ ባለሹራብ እንጀራ ላሰፋ እኮ ነው ትዞራለህ። ማነው ሲጋንቲራ ዲያስ ሰፋ በኢየሱስ ጥብብ ያለ ነገር የተመታ ይሁን፣ የተመታ ይሁን። ነገር ተለቀቀ። እንዲህ በጉጉት እንዲህ እያልክ የጠበቅከው ነገር ተለቀቀ፣ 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 ተለቀቀ። መንፈሳዊ ዓለም ላይ አስለቅቃለሁ። አየሩ ላይ ያለውን አስለቅቃለሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ እግርህ ከመሰናከያ ነፃ ሲወጣ ያለ፣ እግሮች ከመሰናክል ነፃ ሲወጣ ያለ፣ ነፃ ሲወጣ ያለ። አንተ በሰዎች ተይዘህ አየሁ። በመንፈሴ ሰዎች ይዘዋል። አዳምጥ። ሰዎች ይዘው ካየሁ በሰው ተይዘሃል፣ ተከበሃል፣ ጠላት ይዘዋል በእነሱ ተጠቅሞ። ዛሬ ግን ከዛ መንጭቆ መውጣት ይሆናል። እስቲ ልቀቁኝ በል።
ልቀቅ።
አንተ እንደ ነቢይ አውጅ እስኪ።
ልቀቅ።
ድገምና በለው እስኪ።
ልቀቅ።
ድገምና በለው።
ልቀቅ።
ዛሬ ድምፁን ራሱ ቀባዋል። ማቲያስ ድምፁ ቱቦ ውስጥ የእግዚአብሔርን እሳት ይጨምራል። የእግዚአብሔርን እሳት ይጨምራል። የእግዚአብሔርን እሳት ይጨምራል። ከዚህ micro second ጀምሮ ነገርን አስፍቼዋለሁ። እንጀራ ሰፊ ይሆናል። እስቲ እጅን ዘርጋ። እዚህ እጅ ላይ እሳት ጠርቻለሁ። በረከት ይስፋ። ትልልቅ ነገር ይሁን። ከተያዝክበት መውጣት ይሁን። ጠላት ከያዘበት ስፍራ ፈጥነህ ማስወጣት በኢየሱስም የሚያስወጣ የእግዚአብሔር ጣት ይምጣልህ። በኢየሱስም ፈጥኜ አወጣሁህ፣ አስወጣሁህ፣ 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 አስወጣሁህ። ወጣል። እሺ ሲሆንና እናመስግን። በምስክርነት እንገናኝ። እግዚአብሔር በኃይሉ ከፍ ያለው ነገር ጌታ ያወራ ልክ ነው ወይ?
አሜን። ልክ ነው።
ዛሬ ለተዘጋጀ ነው የምተነበየው። እንዲያ ነው። በእግዚአብሔር ፊት ቆይቼ ነው የወጣው። ዛሬ እንዲህ ብናገር ይሰራል። እንኳን እግዚአብሔር ተናግሮኝ እኔ ብናገር ይሰራል። ኢላባ ጋዳ ጋን ያባራ ዛሬ የተያዘ ነገራችሁ ይለቀቅ። የተያዘ ነገራችሁ ይለቀቅ። ፋሬስ እንዲሆንላችሁ ጸልያ። ጥሶ መውጣት ይሆንላችኋል። ከዚህ በኋላ አጎሳቋይ እጅ ይሰበራል። አሳሪ እጅ ይሰበራል። ሟርተኛ መንፈስ ይመታል። አለም ተነሽ፣ ቁም። አለም አይዞሽ። ትዝ አለኝ። ራእዩን አይቻለሁ። ምሽግ እያለሁ ነው የተቀበልኩት። ያየሁትን ራእይ ለነብይት ነግሬያታለሁ። ራእይ ቀጥታ ነው ያየሁት። እጸልያለሁ። እግርሽ ላይ ነው መጸለይ። ነይ። በህልሜ ነው ተኝቼ ነው ያየሁት። አሁን አይደለም የተናገረው። ምሽግ ባለሁበት እግዚአብሔር ድምፅ ሰጠኝ። ልደውል አልደውል እንዴት ነው የሚሻለው እያልኩ ነበር።
ዛሬ እግዚአብሔር ጣልቃ ይገባላል። ጣልቃ ይገባላል። በኢየሱስ ስም መንገዷን ሊያደናቅፍ የወጣ የተመታ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የፈራችው ነገር አይወርሳት። አትወረሽም። የሚያስፈራራሽ ጉልበቱ ተወጋ። ከዚህ micro second ጀምሮ እግሮችሽን የሚፈልግ ኃይል ተመታ፣ ተመታ፣ ተመታ። አትወድቂም፣ አትሰበሪም፣ አትጎሳቆይም። ከዚህ በኋላ ቤትሽ የመከራ እንጀራ አይሆንም። በናዝሬቱ በኢየሱስ ስም ሊጥልሽ የወጣ ጉልበቱ ተወግቷል። ማዲያሎስ ሴኬፌዴገቤዴ ማንታላባዲያ ከዛሬ ቀን ጀምሮ እንዲህ ጸልያለሁ። እነዚህ እግሮች ላይ የእግዚአብሔርን እሳት አስቀምጣለሁ። እሳቱን አስቀምጣለሁ። እሳቱን አስቀምጣለሁ። እሳቱን አስቀምጣለሁ። ጥፍሮቹ ሁሉ ነፃ ወጡ። ከዚህ ሰዓት ከዚህ ደቂቃ ጀምሮ በቤትሽ ላይ የታሰበው የታቀደው አይሆንም ማለት አይሆንም። እኔ በእግዚአብሔር ቃል አፍርሻለሁ። አይሆንም፣ አይሆንም። መንፈሱ ተመቷል። እሺ ምልክት የሆነች ዘንድ ነው እንጂ የጠራሁሽ እኔ ምሽግ ገብቼ ነው የመታሁት። እግዚአብሔር በኃይሉ ከፍ ያለው ነገር ተባረኪልኝ፣ ወድሻለሁ። እግዚአብሔር ስራሽን ሰርቷል። ራእዩን በግልሽ እነግርሻለሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ለጌታ ከሆነ ያንሰዋል። እንዲህ አለው፣ የእውነት መንፈስ በመጣ ጊዜ አለ ኢየሱስ ወደ እውነት ሁሉ ምን ይላቸዋል? ይመራል። እውነትም አለና አርነት ያወጣቸዋል። ወደ መልእክቴ መደምደሚያ እየመጣሁ ነው። አርነት የሚያወጣው ነፃ የሚያወጣው ውሸት ሳይሆን እውነት ነው። ኢየሱስ ደግሞ እንደዚህ አለ፣ እውነትን ሌላ ቦታ አትፈልጓት፣ አትገኝም። ከተማ ብትፈልጉ፣ ክፍለ ከተማ፣ ወረዳ ብትፈልጉ፣ የሆነ ቦታ የትም ፈልገው አይገኝም። እና እውነትም አለ መንገድም ሕይወትም እኔ ራሴ ነኝ። ስለዚህ እውነትን ከየትም ፈልገህ አታወጣትም። የምታወጣው የእውነት አምላክ በውስጥ ሲቀመጥ የእውነት ቃል ከውስጥ መውጣት ይጀምራል። የእውነት ምስጢር ከውስጥ መፍለቅ ይጀምራል። የተደበቀ ምስጢር ዛሬ ማታ ይገለጥላል። እውነት፣ መንገድ፣ ሕይወት የሆነው ጌታ ጣልቃ ይላል። በአንቺ ጉዳይ ጣልቃ ይገባል። በዚህ ቤት ጉዳይ እግዚአብሔር ጣልቃ ይገባል። እስቲ ቀኛችሁን ከፍ አድርጉና እውነት አርነት ያወጣኛል በሉ። ድገሙ፣ እውነት አርነት ያወጣኛል በሉ። ድገሙና እውነት አርነት ያወጣኛል። አርነት የሚያወጣው እውነቱ። አርነት ማለት ነፃ መውጣት ማለት ከምን? ከባርነት፣ ከግዛት፣ ከስራት ነፃ። ያ ንጉሥ ከተወጋ በኋላ ሲመጡ 400 ሲበተኑ ትወርሳለህ፣ ትጥሳለህ፣ ገልብጠህ ነው የምትሄደው ሲሉ የነበረ በሙሉ ድምጥማጫቸው ጠፋ። ያስ እውነት የያዘው እስር ቤት የገባው ጌታ መጣላታ ኮራ ቀብረር ብሎ እግዚአብሔር ቀን የሚያወጣለት ሰው አለ። ኮራ ቀብረር ብሎ እውነትን ተናግሬ ነው እስር ቤት የገባሁት አለ። እንደ ጳውሎስ ሰርቄ አይደለም አለ። እኔ በወንጌል ነው እስር ቤት የገባሁት። ብገባም ኮራልበታለሁ። ለምን? ሰርቄ አይደለም፣ አጭበርብሬ አይደለም፣ ዋሽቼ አይደለም። እና እውነትን ይዤ ሃሌሉያ ወንጌልን ልሰብክ እውነተኛውን ሕይወት ልናገር በዛ መንፈስ ወጥቼ ነው እንጂ ዝም ብዬ ሰርቄ የሰው ቤት ሰብሬ ገብቼ አይደለም አላቸው። ዛሬ እግዚአብሔር ምስክሬ ነው ብላችሁ እውነትን ያዙ፣ እሱም አርነት ያወጣል። እውነትን ያዥ፣ እሱም አርነት ያወጣል። ሊያስርሽ የወጣው ገመድ ዛሬ ሲበጠስ ያለ ቅንጅታቸው ሁሉ ፈረሰ። በአንቺ ላይ የተቀናበረ የሐሰት መረጃ ፈርሷል። የሐሰት መረጃ ፈረሰ። የሐሰት መረጃ ፈረሰ። የሐሰት መረጃ ፈረሰ። በጤናሽ ላይ የታወጀ አዋጅ አለ። አዎ ጤናሽን አስለቅቃል። እግዚአብሔር ጣልቃ ይገባል። ጣልቃ ይገባል። ሆድሽ ላይ ነው የምጸልየው። ክብር ለኢየሱስ ይሁን። እግዚአብሔር ጣልቃ ይገባል። የጠላት አዋጅ ፈረሰ። ጨለማው ዓለም system ፈረሰ። በጌታ በኢየሱስ ክርስቶስም እየመጣ የሚወጋጋ እጅ የተሰበረ ይሁን። በኢየሱስም እግዚአብሔር የዘላለም ሁሉ ነገር ቀላል ይሁንላት። በኢየሱስም ቀላል ይሁንላት። የከበዳት ነገር በሙሉ ቀላል ይሁንላት። ቀላል ይሁንላት። ቀላል ይሁንላት። ቀላል ይሁንላት። በፊት የተደገሰውን ድግስ አፍርሻለሁ። ከፊት የተጠነሰሰው ጥንስስ ፈረሰ። በአንቺ ላይ የተቀናበረ ቅንብር፣ የተቀናጀ ቅንጅት ፈርሷል። አሁን እንዳይጸና እንዳይሰራ አድርጌዋለሁ። እግሮችሽ ሁሉ በእግዚአብሔር እሳት ተነክተዋል። ከዚህ በኋላ በኢየሱስ ክርስቶስ ማዳዳባዳዳባ እግዚአብሔር አለና ዳዊት እንዲህ አለ፣ ብርሃኔ ነው አለ። የሚያስፈራኝስ ማን? የሚያስደነግጠኝ ምንድን ነው? እግዚአብሔር ብርሃንሽ ነው። በገባሽበት በወጣሽበት ሁሉ እግዚአብሔር ከፊት እየወጣ ነገሮችሽን ያበራል። በኢየሱስም አይጨልምብሽም። ቤትሽ ጉዳይ ላይ አየው፣ ቤትሽ ላይ አየው፣ ገባው በመንፈሴ እንደዚህ እንደዛ አለ። እግዚአብሔር ግን ጣልቃ ይገባል። ነገሮችሽ ተለቀዋል። የእግዚአብሔርን መልአክ እልካለሁ፣ ነገሮችሽ ይስተካከሉ። ቃል አወጣው እግዚአብሔር የዘላለም አምላክ ሆይ ወደ ቤቷ ንጹሕ ውሃ እንዲፈስ ጸልያለሁ። የአንተ በረከት እንዲፈስ ጸልያለሁ። በምስክርነት ነው። እሺ ልክ ነው ያወራሁት። አዎ ሆኖልሻል። ዛሬ በቤታችሁ ላይ እግዚአብሔር ጣልቃ ይገባል። የእውነት አምላክ ነፃ ያወጣቸዋል። የእውነት አምላክ ይረዳቸዋል። የእውነት አምላክ ያበረታቸዋል። ራባዲያና ባኒያማ ቶሎቦዲያ እንጸልያለን። ሌላ ባካታጋዲ ጋባዲ ዢላባቶ ጎቦዲ ጋማታ በጸሎት መንፈስ እንሆናለን። እውነት አርነት ያወጣኛል። ነፃ የሚያወጣው እውነት ነው። እውነት ደግሞ ኢየሱስ ክርስቶስ ነው። መንገድ ኢየሱስ ክርስቶስ ነው። በእሱ መንገድ የተጓዘ አይስትም፣ አይሳሳትም። ላቫላዲያሎስ ሜሬሜዲካ።